ሰላም ጤና ይስጥልኝ ክቡራትና ክቡራን ውድ የአዲስ ጤና YouTube channel ቤተሰቦች እንደምን አላችሁ? ዛሬ እንግዲህ በሌላ ቪዲዮ ተገናኝተናል። ዛሬ በዚህ ቪዲዮ ላይ እንግዲህ የምንመለከተው በእርግዝና ወቅት ላይ ተልባን ስለመጠቀም ነው። እንግዲህ በአጠቃላይ ተልባ በፋይበር እና በፕሮቲን የበለጸገ በመሆኑ ጤናቸውን ለማሻሻል ለሚፈልጉ ሰዎች ተመራጭ ያደርገዋል። በተለይም እንግዲህ የሆድ ድርቀትን ለማስታገስ፣ የደም ግፊትን ለመቀነስና ለሰውነት መጥፎ የሆነ ኮሌስትሮልን በመቀነስ ውፍረት ለመቀነስም ተልባ በጣም ተመራጭ ነው። እናም እንግዲህ ከእርግዝና ጋር ተያይዞስ በእርግዝና ወቅት ላይ ተልባን መጠቀም ጎጂ ነው ወይስ ጠቃሚ ነው የሚለውን እንግዲህ በዚህ ቪዲዮ ላይ በስፋት የምናይ ይሆናል ማለት ነው። እንግዲህ ከዛ በፊት ሁላችሁም ይህንን ቪዲዮ like በማድረግ ጀምሩ። እንዲሁም ለዚህ አስተማሪ የጤና ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ ሁኑ። አሁን በቀጥታ ወደ ጉዳያችን እንገባለን። እስከ ቪዲዮ ፍጻሜ አብራችሁን ቆዩ። እሺ ተመልካቾች፣ እንግዲህ በእርግዝና ወቅት ላይ ተልባ ጠቃሚ ነው ወይስ ጎጂ ነው የሚለውን ስናይ እንግዲህ በዚህ ጥያቄ ዙሪያ እርግጠኛ የተሆነበት ውጤት አልተገኘም። ነገር ግን ከተደረጉ አብዛኞቹ ጥናቶች አብዛኞቹ ተልባ ለእርጉዝ ሴት ጎጂ እንደሆነ አሳይተዋል። እንግዲህ ከእናንተ ሁኔታ ጋር ይወሰናል ይሄም ማለት ነው። እንደ አጠቃላይ ግን በአንዳንድ ሁኔታዎች ብቻ ተልባን በጣም በመጠኑ መጠቀም ጠቃሚ እንደሆነ ይታመናል። ነገር ግን በእርግዝናችሁ ጊዜ ተልባን ለመጠቀም ስታስቡ ሐኪማችሁን አናግራችሁ ብቻ ነው መሆን ያለበት። ምክንያቱም እንግዲህ በአንዳንድ ሁኔታዎች ተልባ በእርግዝና ወቅት ላይ አደገኛ ስለሚሆን ከመጠቀማችሁ በፊት ሐኪም ማማከር የግድ መሆን ያለበት ጉዳይ ነው ማለት ነው። ከጉዳቶች ውስጥም እንግዲህ ያለ ጊዜ መውለድን ሊያመጣ ይችላል። በተለይም እንግዲህ እስከ 8ኛ ወር ድረስ ምንም አይነት ተልባን ባትጠቀሙ ይመረጣል። እንግዲህ ከ9ኛው ወር ጀምሮ ብትጠቀሙ ምጥን ለማቅለል ስለሚረዳ ለእናንተ ጥቅሙ የሚያመዝን ይሆናል ማለት ነው። ይህም እንግዲህ አብዛኛው ጊዜ እንደሚወራው ተልባ ምጥን ለማቅለል የሚረዳ ይሆናል ስለሚባል እንግዲህ ይህንንም የመውለጃ ጊዜያችሁ አካባቢ ሲደርስ ብቻ መጠቀም የሚኖርባችሁ ይሆናል ማለት ነው። እንግዲህ ከዚህም በተጨማሪም ከወሊድ በኋላ የጡት ካንሰርን የመያዝ እድልን ከፍ ያደርጋል ተልባ። እንዲሁም ተልባ ውስጥ ያለው ፋይበር የምግብ መፍጫ ስርዓታችሁን አስቸጋሪ ሊያደርገው ይችላል ማለት ነው። ስለዚህ ተልባን ብትጠቀሙ እንኳን ከዛ በኋላ ውሃን በደንብ በአግባቡ መጠጣት የሚኖርባችሁ ይሆናል ማለት ነው። እንደ አጠቃላይ ግን ጥሬ ተልባን እና የተልባ ዘይትን በእርግዝናችሁ ወቅት በፍጹም መጠቀም የለባችሁም። ከዚህ በተቃራኒው ግን ከሐኪማችሁ ጋር ተማክራችሁ ተልባ መጠቀማችሁ ጉዳት እንደማያደርስባችሁ ካረጋገጣችሁ በኋላ ብዙ ጠቀሜታን የምታገኙ ይሆናል ማለት ነው። ከተልባ እንግዲህ አንዱ ትልቁ ጥቅም የ omega 3 fatty acid ምንጭ መሆኑ ነው። እንግዲህ ይህም ኦሜጋ 3 ለጽንሱ አእምሮ እድገት፣ የነርቭ ስርዓት እድገትና ለጽንሱ አጠቃላይ አካላዊ እድገት እጅግ በጣም አስፈላጊ ነገር ነው። ከዚህም በተጨማሪ እንግዲህ ተልባ በደም ውስጥ ያለውን የስኳር መጠን ለመቆጣጠር ይረዳል። ይህም እንግዲህ በጥናት የተረጋገጠ ጉዳይ ነው። እነዚህም ጠቀሜታን ለማግኘት ተልባን በእርግዝና የመጀመሪያዎቹ 3 ወራት ውስጥ ብቻ ብትጠቀሙ ይመከራል ማለት ነው። እንግዲህ ይህም ቅድሚያ ሐኪም ማማከር መሆኑ ልብ ሊባል ይገባል ማለት ነው። ከሐኪም ጋር ተማክራችሁ ተልባን ከተከለከላችሁ በምትኩ እንቁላልና እንዲሁም አሳን በመብላት ከተልባ ማግኘት የነበረባችሁ ንጥረ ነገሮች ከእንቁላልና ከአሳ ማግኘት የምትችሉ ይሆናል ማለት ነው። እንደ አጠቃላይ ግን ተልባን በተለያየ መንገድ መጠቀም ትችላላችሁ። ተልባ ካንሰርን ከመከላከል ጋር የተያያዘ ሲግናን የተባለ ውህድን ይዟል። በእርግዝናችሁ ወቅት ላይ ጥሬ ተልባን ሙሉ በሙሉ ከመብላት መቆጠብ አለባችሁ። ከመብላታችሁ በፊትም ዘሩን በመፍጨት ሌላም ጊዜ ደግሞ ጥቅም ላይ ሊውል በሚችል ሁኔታ መያዣ ውስጥ ማስቀመጥ የሚቻል ይሆናል ማለት ነው። እናም እንግዲህ አንድ የሾርባ ማንኪያ የተፈጨ ተልባ ከእርግዝና በፊትም ሆነ በእርግዝና ወቅት ደህንነቱ የተጠበቀ ነው። አሁንም ግን በእርግዝና ወቅት የተልባ ዘሮችን ከመጀመራችሁ በፊት ሐኪማችሁን ማማከር እንዳለባችሁ መዘንጋት የለበትም። ምክንያቱም እንግዲህ ተልባን በእርግዝና ወቅት ከመጠን በላይ ከወሰዳችሁ ጽንሱ ላይም ሆነ በእናንተ ላይ ጉዳት ስለሚያመጣ ነው። እንግዲህ የተልባ ዘሮችን መውሰድ የቅድመ ወሊድ ምጥን ለማቅለል የሚረዳ ቢሆንም መደረግ ያለበት ግን በሕክምና ክትትል ብቻ ነው ማለት ነው። ሌላው እንግዲህ በእርግዝናዎቹ ወቅት ከላይ እንዳልኳችሁ ጥሬውን ተልባ በፍጹም መመገብ የለባችሁም። ጥሬ ተልባ ለእርጉዝ ሴት አይመከርም። ምክንያቱም እንግዲህ ጥሬ ተልባ ከፍተኛ ፋይበር ስላለው መርዛማ ይሆናል ማለት ነው።
ስለዚህም ቆልታችሁ ከዛም ደግሞ ወቅጣችሁ መመገብ የሚኖርባችሁ ይሆናል ማለት ነው፣ ከተጠቀማችሁም ማለት ነው። በአጠቃላይ የተልባ ዘይትን በእርግዝናና ጡት በማጥባት ጊዜ አይመከርም። እነዚህ ሁለቱ ጊዜዎች ጎጂ ሊሆኑ ስለሚችሉ በእነዚህ ጊዜዎች ላይ ተልባን ወይም ደግሞ የተልባ ዘይትን መጠቀም የለባችሁ ማለት ነው። ተልባ እንግዲህ በነፍሰ ጡር ሴቶች ላይ ያልተፈለገ የሆርሞን ተጽዕኖ ይኖረዋል። በዚህም ምክንያት እንግዲህ የተልባ ፍላጎታችሁን መገደብ ይኖርባችኋል ማለት ነው። ሌላው ደግሞ ተልባ በተለይ ያለ በቂ ውሃ ከተበላ የጎንዮሽ ጉዳቶችን ሊያስከትል ይችላል። ምክንያቱም ለመፈጨት እጅግ አስቸጋሪ ስለሚሆን ይህንን አይነት ሁኔታ ሊያመጣባችሁ ይችላል ማለት ነው። ስለዚህ እንደ አጋጣሚ ተልባን በመጠኑ የምትጠቀሙ ከሆነ በቂ ውሃን መጠጣት ይኖርባችኋል ማለት ነው። በአጠቃላይ እንግዲህ በእርግዝና ወቅት ተልባን መመገብ ያለባችሁ በአነስተኛ መጠን መሆን አለበት። እንዲሁም ጥሬውን ተልባና የተልባ ዘይትን በእርግዝና ወቅት መመገብ የለባችሁም ማለት ነው። ስለዚህ እነዚህን ሁለቱን ማስተዋል ያለባችሁ ጉዳይ ከተልባ መሰረታዊ ጉዳይ ጥሬውን ተልባ በፍጹም መጠቀም የለባችሁም። እንዲሁም የተልባ ዘይትን በፍጹም መጠቀም የለባችሁም ማለት ነው። ሌላው እንግዲህ ተልባን በተለያየ አማራጭ የምትጠቀሙ ከሆነ፣ ፈጭታችሁ ወቅታችሁም የምትጠቀሙ ከሆነ እንግዲህ ከተመገባችሁም በኋላ ይህንንም በቂ ውሃ መጠጣት ይኖርባችኋል ማለት ነው። እንደ አጠቃላይ እንግዲህ ተልባን መጠቀም በጣም በአነስተኛ መጠን መሆን አለበት ማለት ነው። እንግዲህ ብዙም ከተጨነቃችሁ እንግዲህ ጭራሹኑ ተልባን መጠቀም አያስፈልግም ማለት ነው። በእርግዝና ወቅት ላይ በተለይም ደግሞ እስከ ስምንተኛው ወር ድረስ ብታቆሙት ተመራጭ ይሆናል። እነሱ ሊሰጧችሁ የሚችሉት ምትኮችን ከተለያዩ ምግቦችን በማግኘት ተልባን ማስወገድ የምትችሉ ይሆናል ማለት ነው። በአጠቃላይ ግን ከሐኪማችሁ ጋር ተማክራችሁ በ9ኛ ወራችሁ ብቻ ምጥን ከማቅለል አንጻር መጠቀም የምትችሉ ይሆናል። በዛም ጊዜ እንግዲህ ተልባን የምትጠቀሙ ከሆነ ውሃንም በደንብ ማግኘት የሚኖርባችሁ ይሆናል ማለት ነው። በዚህ መንገድ የእርግዝና ጊዜያችሁን ከተልባ ጋር ያለውን ሁኔታ ማጣጣም የሚኖርባችሁ ይሆናል ማለት ነው። እንግዲህ ውድ ቤተሰቦች ለዛሬ የነበር I hope በዚህ ቪዲዮ ላይ ጠቃሚ መረጃ እንዳገኛችሁበት፣ ሀሳብ አስተያየት እንዲሁም ጥያቄ ካላችሁ በታች በ comment ማስፈሪያው ላይ ማስቀመጥ የምትችሉ ይሆናል ማለት ነው። ይህንን channel subscribe ማድረግ እንዳይረሳ፣ እንዲሁም ይህንን ቪዲዮ በቅንነት like እና share በማድረግ ሌሎችንም አስተምሩላችኋለሁ። እስከ ቪዲዮ ፍጻሜ አብራችሁኝ ስለነበራችሁ እጅግ በጣም አመሰግናለሁ። ፈጣሪ ያክብርልኝ። በቀጣይ በሌሎች ጤና ነክ መረጃዎች መለሳለሁ። እስከዛው በያላችሁበት ፈጣሪ ሰላሙን ያብዛላችሁ። ደህና ሁኑ።